መላሴን ያስደነገጠው ነገር ሰላምዬ ፎቶ እያየሽ ባለ ሰዓት እኔ ማየት እችላለሁ ብሎ ጠየቃት። እናም ስልኳን ሰጠችው። ፎቶዎቹን እያንሸራተተ በሚያይበት ሰዓት የሰላምዬና የሀኒን ፎቶ መስቀል ያለበትን አየው። መላሴ በጣም ደነገጠ። ሰላምዬን ይህን ፎቶ መቼ ነው የተነሳችሁትም ብሎ ጠየቃት። ሰላምዬ ሀኒኛ ቤት በመጣሽ ሰዓት ነው የተነሳ ነው አለችው። መላሴ ግራ ተጋባ። በድንጋጤ ስልኩን ጥሎት ወጣ። ሰላምዬ ግራ ተጋባች። ምን እየተፈጠረ ነው ብላ ተጨናነቀች። መላሴ ለሰላምዬ እንዴት ብሎ እንደሚያስረዳት ግራ ተጋባው። መስቀሉን አምጥቶ ይሄ መስቀል የሀና አይደለም እንደ ብሎ ጠየቃት። ሰላምዬ በጣም ደነገጠች። መላሴ አሁንም ቢሆን እርግብን ምንም አልተናገራትም። ሰላም ሰላም የቻናሌ ቤተሰቦች እንዴት ናችሁ? ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሆኑ። ምላሴ በእርግብ በጣም ተናዶባታል። ምክንያቱም የሀንዬን ታሪክ ስለቀማች። እናም አሁን ላይ ምላሴ በጣም ግራ ተጋብቷል። እንዴት ብዬ ነው ይህን ነገር ለማዬ ማስረዳትም አላት። ሰላምዬም በጣም ከባድ ነው። እሺ ይሄስ ተሰርቆ ነው የዲኤን ምርመራ ውጤት እንድተቀይረው ነው ብላ ግራ ተጋባች። እማዬ ይሄን ነገር ከሰማችሁ በጣም ከባድ ነው የሚሆነው፣ ከቻለን ወይ ላባዬ እንንገረው አለችው። ወይዘሮ ባዩሽና ወይዘሮ ሜላት ተፋጠጡ በሰላምዬ ምክንያት። ምክንያቱም ሰላምዬ ወይዘሮ ባዩሽ የምታደርገው ነገር ምንም አልተመቻትም። እነሱ ቤት በመጣች ሰዓት ምክንያት ነበር የምትፈልገው። ያው ወይዘሮ ባዩሽ እንደሚታወቀው በጣም ከባድ ሴትዮ ናት። እነሱ ቤት በመጣች ሰዓት ነገር የምትፈልግበት ምክንያት የእርግብ ነገር ትኩረት እንዳይደረግ ትፈልጋለች። እናም ሰላምዬ ወይዘሮ ባዩሽ ሰራተኛይቱን በተናገረቻት ሰዓት በጣም ተናደደችባት። እንዲህ እየሰራች አይደል እንዴ ምን አቻኮለሽ ብላም ተናገረቻት። ወይዘሮ ባዩሽ እንዴት እንደዚህ ትናገረኛለች ብላ ተናደደች። ወይዘሮ ሜላትም ተናዳ ትታ ሄደች። እናም አሁን ሰላምዬ ትክክል ናት፣ ምንም ያጠፋችው ነገር የለም አለቻት። ወይዘሮ ባዩሽ እንዴት እንደዚህ ትኛለሽ ለልጅሽ አግዘሽ አለቻት። ያው አሁን ላይ ወይዘሮ ሜላት በትንሹም ቢሆን እየተካሄደ ያለው ነገር እየገባት ነው። ወይዘሮ ባዩሽ ምን እየፈለገች ነው ከኔ ብላ ማሰብ ጀምራለች። ወይዘሮ ባዩሽን ከዚህ በኋላ ግን ልጄን እንደዚህ ብለሽ እንድትናገርብኝ አልፈልግም አለቻት። ወይዘሮ ባዩሽ በጣም ተናደደች። ምክንያቱም ወይዘሮ ሜላት እናት መላሴ ባደረገው ነገር ተጸጸተ። ምክንያቱም እርግብ ያው አብራን ባታድግም በጣም ታሳዝነኛለች ይል ነበረ። እናም በዛ ምክንያት ሰላምዬን አንዳንድ ነገሮች ይናገራት ነበረ። ሰላምዬም በጣም ተቀይማው ነበረ። ምክንያቱም እርግብ ትናንትና መጥታ እንዴት እኔ እንደዚህ ይናገረኛል ትላለች። እናም ቤተሰቦቻቸው ተሰብስበው ባለ ሰዓት በተናገረ ነገር በጣም ተጸጽቷል። እናም አሁን ላይ ይቅርታ ጠይቋታል። እርግብ አሁን ላይ ምን እየተካሄደ እንደሆነ ግራ ተገብታለች። ምክንያቱም ምላሴ አኩርፏታል። እናም የሰሙት ነገር አለ እንደ ብላ ተደናግጣለች። ወይዘሮ ባዩሽ ወይዘሮ ሜላትን የተፈጠረ ነገር አለ እንዴ በጣም ተጨናንቀሻል አለቻት። ወይዘሮ ሜላትም ያው ድርጅት ከስሯልና በጣም ግራ ገብቶኛል አለቻት። ግን ከዛ ጀርባ ወይዘሮ ባዩሽ አለችበት። ብዙ ነገሮች እንዲበላሹ የሚያደረገችው እሷ ናት። እናም በውስጧ ገና ምን አይተሽ ብዙ ነገሮችን እንዲበላሹ ነው የማደርገው አለች። ሰላምዬ ወይዘሮ ባዩሽን ከባድ ማስጠንቀቂያ ሰጠቻት። ከዚህ በኋላ አንቺ ምንም የሚያገባሽ ነገር የለም አለቻት። ወይዘሮ ባዩሽም እንደተለመደው ምን ሆነሽ ነው ጸባይሽ በጣም ተቀያይሯል፣ የተፈጠረ ነገር አለ እንዳለቻት። እናም ላናግርሽ እፈልጋለሁ አለቻት። ከእናትሽ ጋርና ከእህትሽ ጋር ምንድን ነው እንደዚህ አይነት ግብ ግብ የሚያደርግሽ? ከዛሽ ከሀና ጋር ሆነሽ ነው ጸባይሽ እንደዚህ የተቀያየረው አለቻት። ሰላምዬም በጣም ተናደደች። ከዚህ በኋላ ስለ ሀና ሆነም ስለ እናቴም ስለ እህቴም የሚያገባሽ ታሪክ የለም። አፏን አስይዛት ሄደች። ወይዘሮ ባዩሽን በጣም ተናደደች። ምን አይነት ልጅ ናት ብላ ያው ወይዘሮ ባዩሽ አንዳንድ ግብግቦችን መፍጠር ትፈልጋለች። ምክንያቱም ቤታቸው ውስጥ የተለያዩ ነገሮች ካላደረገች ሁልጊዜም ቢሆን ስለ እርግብ ጉዳይ መነሳቱ አይቀርም። እናም እሱን ማስረሳት ትፈልጋለች። ወይዘሮ ሜላት ትንሽ ግራ እየተጋባች ነው። ምክንያቱም ወይዘሮ ባዩሽ እያደረገች ያለችው ነገር ምንም አልተዋጠላትም። ሀንዬ በአሲር ጉዳይ በጣም ግራ ተጋባች። ምንድን ነው የተፈጠረ ነገር አለ እንዲ ያለችው። አሲር በጣም ተወዛግቧል። ምን እንደሚያወራ ራሱ አያውቅም። እናም ሀንዬ ሌሊት የነካህ ነገር አለ እንዳለችው፣ ያው ሀንዬ እንደዛም እያለች ብትቀልድ አሲር በጣም ነው የሚያፈቅራት። እናም እንዴት ብሎ ፍቅሩን እንደሚገልጽላት በጣም ተጨናንቋል። እናም ግራ በተጋባ mood ሆኖ እያወራት ነበረ። ወይዘሮ ባዩሽም አንዳንድ ነገሮችን ከወይዘሮ ሜላት ማጣራት ጀመረች። አቶ መስፍን የት እንደሄደም ጠየቀቻት። ወደ ሐዋሳ ሂዷል፣ አንዳንድ ሰራቶችን ከዛ ካገኘ እስኪ እንዳመጣ አለቻት። ወይዘሮ ባዩሽ ያው ነገሮችን ከእሷ ጋር ሁና ማስተካከል ስለምፈልግ ነው። ምክንያቱም የተደበቁ ምስጢሮችን ካወቀች ለእሷ ቀላል ነው ነገሮችን ማበላሸት። አሁን ላይ ግን ሁሉም ነገር አብቅቷል። ምክንያቱም ምላሴ የሀኒን መስቀል አግኝቶታል። እርግብ ሸውዳ እንደሆነ እዛ ቤት የመጣችው በጣም እርግጠኛ ሆኗል። እናም በቅርቡ የሀና እንባ ይመለሳል፣ ሁሉም ነገር ይስተካከላል አለ። ሰላምዬ ባየችው ነገር በጣም ተረበሸች። አሁን ላይ ለሀና እንዴት ብዬ ነው ይህን ነገር ማስረዳትን ብላ በጣም ተጨናነቀች። ሀንዬ ግን አሁንም ቢሆን ያው የቤተሰቦቿ ጉዳይ አሁን ላይ አሳሳቢ መስሎ አይታያትም። ምክንያቱም በወይዘሮ ሜላት በጣም ተስፋ ቆርጣለች። እንዴት ልጇ ሁኜ እንደዚህ ታደርጋለች? እኔ እንዳልቀርባት እያደረገች ስለሆነ ቤተሰብ ፍለጋ አያስፈልገኝም አለች። ሰላምዬ ለሀንዬ እኛ ቤት አንዳንድ ነገሮች ተፈጥረዋል። እናም ስለዛ ጉዳይ አንድ ቀን እነግርሻለሁኝ ብዬ አስባለሁኝ አለቻት። ሀንዬም በጣም ተጨናነቀች። ምንድን ነው ሰላምዬ አሁን ብትነግሪኝ አይሻልም አለቻት። አይ አሁን ላይ ጊዜው አይደለም፣ ግን አንድ ቀን ማሳውቅሽ ይሆናል አለቻት። እርግብ ለወይዘሮ ባዩሽ ደውላ ሰሞኑን ምን እየተፈጠረ እንደሆን እየገባኝ አይደለም፣ ምላሴ ነበር የሚረዳኝ፣ አሁን ላይ ግን እሱም ዘግቶኛል አለቻት። ወይዘሮ ባዩሽ ከባድ ማስጠንቀቂያ ሰጥቻት፣ አርፈሽ ተቀመጪ፣ ነገሮችን እኔ በሂደት አንድ ቀን አስተካክላቸዋለሁ አለቻት። አሁን ላይ ግን ወይዘሮ ባዩሽና ወይዘሮ ሜላት ከባድ ሁኔታ ላይ ናቸው። ወይዘሮ ሜላት ይህንን ነገር ከሰማች ለወይዘሮ ባዩሽ ከወይዘሮ ባዩሽ ጋር ከባድ ችግር እንደሚፈጠር የታወቀ ነው። ሰላምዬ መላሴን በተፈጠረው ነገር ለማረጋጋት ሞከረች፣ ግን መላሴ በጣም ተናዷል። እናም ነገሮችን አሁን ላይ ለማየም ሆነ ለአባዬ መናገር እንደሌለባቸው ነገረችው። ከቻልን ለአያቴ ነግረናት እሷ ቀስ ብላ ብታስረዳቸው ይሻላል አለች። ምላሴም በሰላምዬ ሀሳብ ተስማማ።